እንግዲህ በሀገራችን ከትናንትና ጀምሮ፣ ከትናንት ወዲያ ጀምሮ ሰፊ መነጋገሪያ የነበረው የዶክተር አብይ የኖቤል ተሸላሚነት ጉዳይ ነው። ይህንን ጉዳይ የተከበሩ የሀገራችንን ጠቅላይ ሚኒስቴር ዶክተር አብይ አህመድን እንኳን ለዚህ እድል አበቃዎት አለማለት ንፉግነት ስለሚሆን ይህን አስመልክቶ የተወሰኑ ህፃናት ልጆች ፕሮግራም አዘጋጅተውልናል። ያን ፕሮግራም ተከታትለን እንመለሳለን። አላሁ አክበር፣ አላሁ አክበር፣ ቅድም ፕሮፌሰር አደም ካሚል ረጅም ታሪክ እየነገሩን ነበረ።
አላሁ አክበር፣ አላሁ አክበር።
ሀገራችን ኢትዮጵያ የሰፊ ታሪክ ባለቤት ናት። በሰሃቦችን በመጀመሪያው የሂጅራ ዘመን አስተናግዳ ፍትህ ያለባት የእውነተኞች ሀገር ተብላ የተመሰገነች ሀገር ናት። በድጋሚ በዓለም መድረክ ስሟ በሰላም እንዲነሳ ላደረጉት ዶክተር አብይ አህመድ የእንኳን ደስ ያለዎት መልእክት ለማስተላለፍ ነው ህጻናቱ በዚህ መልኩ የተገኙት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ኢትዮጵያ በታሪኳ ለመጀመሪያ ጊዜ የኖቤል ሽልማትን ወደ ኢትዮጵያ እንዲመጣ ያደረጉ ጠቅላይ ሚኒስቴር ደስታው የእሳቸው ብቻ ሳይሆን የመላ ኢትዮጵያ ሕዝብ ደስታ ስለሆነ እንኳን ደስ ያለን፣ እንኳን ደስ ያላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ህጻናቱ እንግዲህ በዚህ መልኩ የእንኳን ደስ ያለ መልእክታቸውን ስላስተላለፉ እናመሰግናለን። ወደ ቦታቸው እንዲመለሱ ከመመለሳቸው በፊት ኡስታዝ ማሸማምን አንዋር ይህን አስመልክቶ ንግግር ያደርጉልናል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام الأنبياء وسيد المرسلين، نبينا وحبيبنا محمد صلى الله عليه وعلى آله وصحابته وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ ሰላምንና አንድነትን ወሕዳን መተሳሰብን ላስተማሩን ለታላቁ ነቢያችን ሰላታችንና ሰላምታችን ይድረስ። اللهم صل على محمد وعلى آله وصحبه وسلم። ረሱል ናቸው ሰላምን ለዓለም ያበሰሩ። نعم، وقال صلى الله عليه وآله وسلم: من بات آمنا في سربه፣ ቤቱ ሰላም ሆኖ ያደረ፣ معافى في جسده፣ አካሉ normal ሆኖ ያደረ ሰው፣ وله يومه፣ ዕለታዊ ጉርሻ ካገኘ፣ كأنما حيزت له الدنيا بحذافيرها፣ ዓለምን በቁጥጥሩ ስር እንዳደረገ ይቆጠራል ብለው ነቢዩ ያበሰሩት ሰላም አልሐምዱሊላህ ለመጀመሪያ በኢትዮጵያ ደረጃ በሚባል መልኩ ውዱ የተከበሩ ውዱ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለዚህ በቅተውልናል። አላሁ አክበር፣ አላሁ አክበር፣ እነዚህ የምትመለከቷቸው የኮምቦልቻ ታዳጊ ልጆች፣ እነዚህ የምትመለከቷቸው ብርቅዬ የነገን ኮምቦልቻ ተረካቢ ህፃናቶች እዚህ ጋር ተሰብስበው ስታዩአቸው ትልቅ መልእክት አለ።
አላሁ አክበር፣ አላሁ አክበር።
ያ መልእክት ምንድን ነው? ውዱ ጠቅላይ ሚኒስትራችን ሆይ፣ ዛሬ በዓለም ላይ ኢትዮጵያን ከፍ አድርገው እንዳስመሰገኗት ሁሉ፣ የኢትዮጵያን ባንዲራ በዓለም ላይ እንዳውለበለቧት ሁሉ፣ እርስዎ ለኢትዮጵያ አንድነት፣ ለኢትዮጵያ የበላይነት፣ ለኢትዮጵያ ሰላም ተራራን ሲያቋርጡ፣ ሸንተረርን ሲያቋርጡ፣ ሌሊት እንቅልፍ ሲያጡ፣ ምንጊዜም ለእርስዎ የጀርባ አጥንት ነዎት የሚል ታላቅ መልእክት አለበት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር።
ሀገርን አገር የሚገነባው ከምንም በፊት ብሎኬትና ድንጋይ አይደለም፣ ፍትህ ነው። ለዚህ ነው እኮ ሼኹል ኢስላም ኢብኑ ተይሚየተ رحمه الله يقول: إن الله يقيم الدولة العادلة ولو كانت كافرة። እምነት አይደለም ሀገርን የሚገነባው፣ ፍትህ ነው። ويزيل الدولة الظالمة ولو كانت مؤمنة። መሪዎቹ አማኝ ነን ቢሉ በደልን የሚያስተናግድ አገር አይኖርም ነው ያሉት ዓሊም። ስለዚህ እነዚህ ወጣቶች እዚህ ጋር የምታዩቸው ለውዱ ጠቅላይ ሚኒስትራችን እንኳን ደስ ያለዎት፣ ነገም ዛሬም ከነገ በስቲያም ኢትዮጵያንና ኢትዮጵያውያኖችን ለሰላም፣ ለአንድነት፣ ለወሕዳ እስከ ለፉና እስከ ተጉ ድረስ ምንጊዜም አብሮንን ምንጊዜም አንድ ነን ለማለት ያክል ነው። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላህ። ሶስት ጊዜ ለጠቅላይ ሚኒስቴሩ ሶስት ደመቅ ያለ ተክቢር አድርጉላቸው። አላሁ አክበር፣ አላሁ አክበር፣